والسلام على رسول الله وعلى آله وصحبه ومن والاه، أما بعد، سنواصل درسنا في هذا الكتاب في السيرة النبوية على صاحبها أفضل الصلاة وأتم التسليم. أواخر فتح مكة ላይ ነው ያለነው። ፈትሑ መካ ላይ እንግዲህ ዑለሞች ይለያያሉ ብለናል። መካ በጉልበት በጦርነት ነው የተከፈተችው ወይስ በሰላም በሱልህ በስምምነት ነው የተከፈተው? ይለያያሉ ዑለሞች። لكن الأقوى دليلا أنها فتحت عنوة በግድ ነው። አከፋፈቱን አይተናል። ረሱሉ عليه الصلاة والسلام ቁረይሾችም አናስገባም ጀይሽ አጠራቅመው እየጠበቁ ነበር። ረሱሉም عليه الصلاة والسلام ሰሃቦቻቸውን አከፋፍለው በቀኝ በኩል ማንን እንዳረጉ፣ በግራ በኩል ማንን፣ በእግረኛ ለእግረኛ ላፊ ማንን አሳልፈናል። ሸባብ ይሄ የሱልህ አካሄድ ሳይሆን የጦርነት አካሄድ ነው። እንደገና ካሊድ ኢብኑ አልወሊድ ከሱ ጀይሽ ሁለት ሶሐቢዮች ተገለዋል ብለናል። من الكفار حوالي 12 شخصا ተገለዋል ብለናል። ሱልህ ላይ ሰው አይገደልም በስምምነት ከሆነ የተገባው። ስለዚህ ትክክለኛው አባባል ዑንወተን በግድ በጉልበት ነው የተከፈተችው መካ። የነዛ ሰዎች ሹብሃ በሱልህ ነው የሚሉት መሬቱ ወይ ተከፋፈለ። ረሱሉ عليه الصلاة والسلام አንድ ሀገር በጉልበት ሲከፍቱ መሬቱን ያከፋፍላሉ። መካ ያልተከፋፈለበት ሌላ በቂ ምክንያት አለው። እንደገና የሚከፈት ሀገር ያሸባብ ኢላ ወልይ الአምር ነው። ወልይ الአምር አከፋፍላለሁ ካለ ማከፋፈል ይችላል። አይ በኋላ ለሚመጡ ጉዛቶች ይሆናል ወይ ለሀገሬዎቹ ተውላቸዋለሁ ካለም ይተዋል። በዛ በኩል መካ ደግሞ ለየት ያለ ሁክም አላት። ሁጃጆች የሚሰበሰቡበት ቦታ ነው። በተለይ መስጂድ አልሐራምን በሚመለከት ቁርአን አብራርቷል። መስጂድ አልሐራም እና የመስጂድ አልሐራም ዙሪያ እዛ የሚኖሩም ሰዎች የውጭ ሀገር ሰዎችም እኩል ናቸው ብለዋል። إن الذين كفروا ويصدون عن سبيل الله والمسجد الحرام الذي جعلناه للناس سواء العاكف فيه والباد እዛ የሚኖርም የሩቅም ሰው እኩል ነው። ስለዚህ ቢከፋፈልና ሰዎች እንትን ቢሉ ሁጃጆች መስተናገድ ስለሚያስቸግር አንዳንድ ምክንያቶች አምጥተው ዑንወተን ነው የተከፈተው የሚለውን አርጀህ ያደርጋሉ። الإمام ابن قيم الجوزية لا نستغني عنه። ስለዚህ በብዙ መጃል ዓሊም ስለሆኑ نشير إلى كتبه እሳቸውን ኪታብ ማንበብ ያስፈልጋል። ያሸባብ من علماء أهل السنة والجماعة ናቸው። ዛዱል መዓድ ላይ ብዙ አድላዎች ያመጣሉ መካ በግድ ለመከፈቷ። ከዛ መሃል ከሚጠቅሱት መካከል ሱልህ ነው የሚሉት ሰዎች ሱልህ አልሁደይቢያ አሳልፈናል። ቅሳውን ያሸባብ ሱልህ አልሁደይቢያ ቡኑዱ ስንት እንደሆነ መስፈርቶቹ ካፊሮችን ወክሎ ረሱሉ ጋር عليه الصلاة والسلام የተደራደረው ሰውዬ ስሙ ተጠቅሶ ተቀምጧል። ሱልህ አልሁደይቢያ ፈትሑ መካ أعظم من صلح الحديبية الفتح الأعظم አሁን እንደምናየው እንደዚህ። ስለዚህ ማን ነው አህሉ መካን ወክሎ ረሱሉ ጋር عليه الصلاة والسلام ሲደራደር የነበረው ሱልሑ ላይ ማን ነው ይላሉ። ሰው የለም። ቡኑዶችስ ምንድን ናቸው? ሱልህ አልሁደይቢያ ላይ ቡኑዶች ጠቅሰናል። ፈትሑ መካ ላይስ የታለ የተጠቀሱ መስፈርቶች? መካ ሲገቡ በሱልህ እስከሆነ የገቡት ተደራድሮ እሳቸው ጋር የተደራደረው አህሉ መካን ወክሎ ማን ነው? ቡኑዶቹስ ምንድን ናቸው? የለም። ስለዚህ ዑንወተን ነው እንልና ወደ ሰውየው ጽሁፍ እንገባለን። تلك هي غزوة فتح مكة። እንግዲህ ብዙ ጊዜ ስለቀራን ይቺ አሁን ያሳለፍናት ወያቺ ማለት ነው። تلك لإشارة البعيد ነው። ፈትሑ መካ ይሄን ይመስላል ይላሉ። وهي المعركة الفاصلة በኩፍርና በእስልምና መካከል የለያየች የሆነች ዘመቻ እሷ ናት ይላሉ። والفتح الأعظم ትልቅ ከባድ የሆነው ፈትሕም ፈትሑ መካ ነው ይላሉ። الذي قضى على كيان الوثنية قضاء باتا በጣዖት አምላኪነት እስከ መጨረሻው ቁርጥ ያለ ቀዳ የፈረደ የሆነ الفتح الأعظم መካ ነው ይላሉ። ولم يترك لبقائها مجالا ولا مبررا في ربوع الجزيرة العربية። ይሄ ወሰንያ አረብ ደሴት ውስጥ ወይ አረብ ሀገሮች ውስጥ ለመቅረቷ ምንም ሙበሪር ያልተወ የሆነ الفتح الأعظم እሱ ነው ይላል። فقد كانت عامة القبائل تنتظر ماذا يتمخض عنه العراك والاصطدام الذي كان دائرا بين المسلمين والوثنيين። የአረብ ቀባኢሎች እንዳለ በአጠቃላይ እስልምናና ወሰንያ መካከል ያለው ግጭትና ያለው ጦርነት መጨረሻው ምን እንደሚሆን እየተጠባበቁ ይገኙ ነበረ ይላል። وكانت تلك القبائل تعرف جيدا أن الحرم لا يسيطر عليه إلا من كان على الحق. قبائل العرب يا شباب مع أنهم في كفر ووثنية حرم የበላይ ሆኖ ሰይጠራ አድርጎ መምራት የሚችለው አልሐረም አልመኪን ሐቅ የያዘ ነው ብለው ያውቁ ነበር። ስለዚህ ማን እንደሚያሸንፍ ከረሱሉና አለይሂ ሰላቱ ወሰላም ከቁረይሾች መካከል እየተጠባበቁ ይገኙ ነበር። ያቸነፈ ሐረምን የተቆጣጠረ ምንድነው ይላሉ? ሐቀኛ ነው ብለው ያምናሉ። والآن هكذا الآن يا شباب المناهج الجماعات ሐረምን ለመቆጣጠር ብዙ ግብ ግብ አለ። لكن الله سبحانه وتعالى جعل أهل الحق يسيطرون عليه رغم أنوف الأعداء. ሺዓ እኛ ነን ይላሉ። ያረጉት ብዙ ነገር አለ يا شباب። እዛ ሐረም ውስጥ አይማ ሳይቀር ተፍጅር አድርገው ገለዋል። ሐረምን የያዘው አህለል ሐቅ አይደለም ወሃቢያ ነው ብሎ የሚያምኑት يا شباب። ስለዚህ مئات السنين مسيطرين على الحرم ቀልድ የለም እነሱ ዘንድ يا شباب። أهل الحجاز أو أهل المملكة حماة العقيدة አዕዳዎች እንደሚሉት አይደለም፣ ቀልድ አያውቁም በተውሂድ። ስለዚህ ብዙ ሰዎች ሞክረዋል። አሁንም እምነታቸው أهل التصوف بطرقها المختلفة 60 ምናምን ደርሷል ይባላል يا شباب። طرق التصوف በሐቅ ከሆነ መንገድ እንዴት ብዙ ይሆናል። የዛሬ 20 ዓመት አካባቢ የተአለፈች ሪሳላ አለች፣ ተፍሲሩ الأذهان ببعض المذاهب والأديان ዶክተር ሰዑዲ አለፈሃ በዛ ሰዓት ማለት ነው የ20 ዓመት በፊት طرق الصوفية وصلت إلى بضعة وستين طريقة 60 ምናምን ሁሉም يتفقون على أن المسيطرين على الحرم ليسوا أهل الله يحاولوا يجربوا طيب። ስለዚህ በዛ ሰዓት ያሉት ሐረምን መቆጣጠር የሚችለው በሐቅ ላይ ያለ ነው ብለው ስለሚያምኑ ይህም እምነታቸው ደግሞ وكان قد تأكد لديهم هذا الاعتقاد الجازم ቁርጥ ያለው እምነታቸው ተደላድሎላቸው ነበር ይላል። أي تأكد قبل نصف القرن حين قصد أصحاب الفيل هذا البيت فأهلكوا وجعلوا كعصف مأكول። ረሱሉ عليه الصلاة والسلام የተወለዱት እንግዲህ عام الفيل ነው ብለናል። نصف القرن ማለት ቀርን 100 ዓመት ማለት ነው። ከ50 ዓመት በፊት አብርሃት አልአሽረም የሚባለው ከየመን መጥቶ ካዕባን አፈርሳለሁ ብሎ መጥቶ ምን እንዳጋጠመው ያ ደግሞ በሐረም ላይ ሰይጠራ ማድረግ የሚችለው በሐቅ ላይ ያለ ለመሆኑ በጣም ትልቅ ተእኪድ አድርጎላቸው ነበር ይላል። ስለዚህ ረሱሉ عليه الصلاة والسلام ፈትሑ መካን ሲያደርጉ በሐቅ ላይ መሆናቸውን ስላወቁ ሰለሙ። دخلوا في دين الله أفواجا። ምክንያቱም በመካ በሐረም ላይ ሰይጠራ የሚያደርገው ሐቅ የያዘ መሆኑን ስለሚያውቁ። وكان صلح الحديبية مقدمة وتوطئة بين يدي هذا الفتح العظيم። ሱልሑ الحديبية ስድስተኛ ዓመት ላይ የተካሄደው ያልነው ሙቀዲማ ማለት መግቢያና ለፈትሑ العظيم ለፈትሑ መካ መረማመጃ መሸጋገሪያ ነበር ይላል። አሚነ الناس به ሰዎች ተጦርነት አመኑ። ወከለመ بعضهم بعضا ቀርበው እንዲነጋገሩ ቻሉ። وناظره في الإسلام وناظر البعض البعض በእስልምና ዙሪያ ክርክር። وتمكن من اختفى من المسلمين بمكة من إظهار دينه በፊት ተደብቀው በየሸለቆው ሲሰግዱ የነበሩ እናንተም እምነታችሁን እኛም እምነታችንን ተብለው ሲስማሙ ሱልህ አልሁደይቢያ ላይ ኢዕላን ለማድረግ ቻሉ። ሙስሊሞች اختفاء ያደረጉትም ሌሎቹም በኢዝሃር ዲናቸውን በግልጽ ለሰዎች ማስረዳት ቻሉ። والدعوة إليه ወደ እስልምና መጥራትም ቻሉ። والمناظرة عليه አሁንም ይሄ ነው يا شباب والله أهل الحق አትናገሩ ነው የሚባሉት። ምክንያቱም ምንድነው እስልምና ትክክለኛው እስልምና ፊጥራ ጋር አይጻረርም። يا شباب ግን ምን ይልሃል? امشي مسجد آخر غير المسجد هذا መናገር መስጊድ ላይ ክልክል ነው፣ ኮሚቴ ታላስፈቀድክ አይቻልም የሚል ይለጥፋሉ። ለምንድን ነው ሰዎች يا شباب ሐቅ ፊጥራቸውን ይስማማሉ። ስትነግራቸው አላህን ብቻ ያዙ ከአላህ ሌላ ያለው ሰው ሁሉም ተፈጣሪ ነው፣ ሁሉም አላህን ነው መገዛት ያለበት እያልክ ስትነግረው ሰውየው እና ከዚህ 200 300 ኪሎ ሜትር እየሄድን ልጅ ይሰጡናል፣ ያድኑናል ምናምን የሚሉ ስላሉ እነሱ ተውሂድን ሲሰሙ ችግር ይነሳል። ተውሂድ ይለያል ብለናል። ያሸ ካለ ተውሂድ ያለ ወህድ አይረባም። ምክንያቱም መስለሃ ሲነካ ኋላ ምንድነው የሚሆነው? አዳዋ። ስለዚህ ሱልሐል ሁደይቢያ ከበንዱ አንዱ ሙሐመድ አህድ መግባት የፈለገ ይግባ፣ እኛ አህድ መግባት የፈለገ ይግባ ብለዋል። አመንተን ጫና የለም ቀረ። ስለዚህ ሙስሊሞች በሑርያ ካሚላ ጥሪ ወደ እስልምና ቻሉ። ሙናዘራ ማድረግም ሲችሉ ሰዎች እስልምናን ተረዱ ይላል። ودخل بسببه بسبب صلح الحديبية كثير في الإسلام ብዙ ሰዎች ወደ እስልምና የገቡት بعد صلح الحديبية ነው ይላል። حتى إن عدد الجيش الإسلامي الذي لم يزد في الغزوات السالفة على 3000 إذا هو يزخر في هذه الغزوة في 10,000. يا شباب بين صلح الحديبية وبين فتح مكة ስንት ዓመት ነው ያለው ብለናል? نعم 2 ዓመት 2 ዓመት። ሱልህ አልሁደይቢያ ሰነተ 60 ነው ብለናል። ፈትሑ መካ ሰነተ 80። ስለዚህ ያለው ልዩነት 2 ዓመት ነው። ከዛ በፊት ትልቅ ከባድ የእስላም ጦር ሰራዊት ወይም ሙጃሂዶች አንድ ዘመቻ ላይ ሲገኙ በብዛት 3000 ነበር የሚሆኑት። በ2 ዓመት ውስጥ ሁርያ ኑሯቸው ስለተንቀሳቀሱ እስልምናን ማስረዳት ስለቻሉ ቢሰበብ هذا الصلح 10,000 ሆነው ነው የገቡት። ወደ መካ ሲመጡ ከመካ የመጡ ሙጃሂዶች ስንት ናቸው ብለናል? 10,000። ስለዚህ 3 በስንት ተባዝቶ ማለት ነው? በሶስት በላይ ነው የሚሆነው። 3 በ3 9 ነው የሚሆነው። 30 في 3 بتسعة። ስለዚህ 30 ቀሪብ ቢአርባዓ እንግዲህ ደርበህ ደምረህ አባዝተህ መድረስ ትችላለህ። አንድ በአራት ቀሪብ ነው የሚሆነው። የሚቀረው 1000 ነው እንግዲህ 10 ወይም ደግሞ 2000 ነው የሚቀረው። አልሙሂም ከሶስት በላይ ይሆናል። በዚህ ሰበብ ሙስሊሞች ወይም ነጻነት ካገኙ ሰው እስልምና ይቀበላል። ሸባብ ዳዕዋ ሁርያ ከተገኘ ሰው ደግሜም ደጋግሜም እንዳልኩት ያ ሸባብ እኛ ሀበሻ በጦርነት አይደለም የሰለምነው። ሀበሻ በጦርነት አልሰለመም። የሰለሙት በዳዕዋ ብቻ ነው። በሰይፍ የሰለሙ አሉ። እኛ በሰይፍ አልሰለምንም። የኛ ሀገር ሙስሊምም ዲን ይወዳል። ሁሉም ዲን ይወዳል። ስለ ዲን ሲነካ ሁሉም ያለቅሳል። ግን ዑለማ እሱ ዲን ያልሆነ ነገር ዲን ብለው አስይዘውታል። ያንን መልቀቅ ይቸግረዋል። ያንን ለማስለቀቅ ምን ያስፈልጋል? دعاة الحق ምን ያስፈልጋቸዋል? እነሱም ያላሰለሰ ጥረት ማድረግና ሁርያ። አንተን ግን እንደ ሸይጣን አድርጎ እነሱ ጋር እያስተዋወቀ ዳዕዋ አደርጋለሁ ብትል ምን ይሆናል? ችግር ይሆናል። ስለዚህ ዳዕዋ ሁርያ ስላገኙ ቁጥራቸውን በዝቶ ገቡ ይላል። وهذه الغزوة الفاصلة ችለይ የሆነችው ዘመቻ ይላል فتحت أعين الناس የሰዎችን አይኖች ከፈተችው፣ እንዳስተውሉ አረገቻቸው። وأزالت عنها ከአይኖች አስወገደች آخر الستور التي كانت تحول بينها وبين الإسلام። እንግዲህ የመጨረሻ መጋረጃን ከሙሽሪኮች አይን ሊያስወግድ የቻለው ፈትሑ መካ ነው የሚለው። እንግዲህ እስልምና ሰውየው አላህ ካላሳየው ሊሰልም አይችልም። አሁን ሙስሊሞች አላህ Subhanahu Wa Ta'ala ረድቷቸው መካን ሲቆጣጠሩ አይናቸው ላይ የነበረ ሽፋን ሐቅን እንዳያዩ የሚያረጋቸው እሱ ተወገደላቸውና ተከላ ለመስለም ሰበብ ሆናቸው ይላል። وبهذا الفتح سيطر المسلمون على الموقف السياسي والديني كليهما معا في طول جزيرة العرب وعرضها. فتح مكان በመጎናጸፋቸው የተነሳ ሙስሊሞች የፖለቲካንም የሃይማኖትንም መሪነት ሁለቱንም ባንድ ያዙ ይላል። በአረብ ደሴት በርዝመቱም ቢሆን በስፋቱ على جزيرة العرب كلها ማለት ነው። فلقد انتقلت إليهم الصدارة الدينية والزعامة الدنيوية የዲን መሪነት የዱንያም መሪነት ከቁረይሾች ወደ ሙስሊሞች ተሸጋገረች ይላል። ስለዚህ ከዚህ በኋላ ደግሞ የሚጠበቅባቸው ነገር ከባድ ነገር ነው። ያሸበብ አንተ መሪ ስትሆን መሳሊህ አይደለም ማየት ያለብህ። መሪ የሚሆን ሰው ተራ ሰው ሙርታህ ነው ያሸበብ። አንተ ተራ ሰው ነህ፣ ይሄን ስራ ትባላለህ፣ ከቻልክ ትሰራለህ፣ ካልቻልክ አትሰራም። በልተህ ጠጥተህ ትተኛለህ፣ ተኝተህ ነው የምታድረው። ግን ትክክለኛ በሐቅ አስተዳድራለሁ የሚል መሪ አይተኛም፣ አይበላም። ሰዎች በልተው ይሆን፣ ሰዎች ተኝተው ይሆን፣ ሰዎች ሰላም አግኝተዋል፣ ሰዎች ዱንያ አግኝተዋል፣ ሐሳቡ እሱ ስለሚሆን ወደፊት የሚመጣው ደግሞ الطور الثالث فالطور الذي كان قد بدأ بعد صلح الحديبية لصالح المسلمين قد تم وكمل بهذا الفتح المبين። صلح الحديبية ላይ ለሙስሊሞች صالح ጀምሮ የነበረው طور ወይ ክፍለ ዘመን بالفتح المبين أو بفتح مكة ተሟላ ይላል። وبدأ بعد ذلك طور آخر ከዛ በኋላ ደግሞ ሌላ كان لصالح المسلمين تماما 100% ለሙስሊሞች صالح ነበር የሚሆነው ይላል። وكان لهم فيه السيطرة على الموقف تماما ولم يبقى لأقوام العرب إلا أن يفدوا إلى رسول الله صلى الله عليه وسلم። ከዛ በኋላ ለአረብ ሰዎች ወይም ለአረብ ህብረተሰቦች ያላቸው አማራጭ ምንድነው? ወደ ረሱሉ عليه الصلاة والسلام መምጣት፣ فيعتنقوا الإسلام እስልምናን መያዝ። اعتناق ማለት ማቀፍ ማለት ነው። እንደዚህ የምታቅፈው ነገር አሁንም እስልምናን ያው እነሱ ወደ እስልምና ውስጥ መግባት ማለት ነው። እስልምናን ማቀፍ። ويحملون دعوته إلى العالم እነሱ እስልምና ገብተው ከዛ በኋላ ተዓልመው እስልምና ረሱሉ عليه الصلاة والسلام ለሰዎች በሙሉ ስለሆነ የተላኩት ለአረቦች ብቻ ሳይሆን ያላቸው አማራጭ እስልምና ውስጥ ገብተው እስልምናን ተምረው ሪሳለተል ኢስላምን ወደ ዓለም ማሰራጨትና ማስተላለፍ። وقد تم استعدادهم لذلك في سنتين آتيتين ከፈትሑ መካ በኋላ ይህንን ለማድረግ በ2 ዓመት ውስጥ ተዘጋጅተው ጨርሰዋል ይላል። ወደፊት የሚመጣውን ጠውር ያመጣል። ስለዚህ ፈትሑ መካ እንዳልነው በዛ አለቀ። ከፈትሑ መካ በኋላ ምን እንደሚሆን እናያለን። المرحلة الثالثة ዳዕዋን እንግዲህ ለሶስት መራሂል ከፍለውታል። የመጨረሻው መርሐላ ነው ያለነው። الكتاب ኢንሻአላህ ቀረብ ሊያልቅ እየቀረበ ነው። የመጨረሻው መርሐላ وهي آخر مرحلة من مراحل حياة الرسول صلى الله عليه وسلم ከረሱሉ عليه الصلاة والسلام ሐያት መራሂል ክፍለ ዘመኖች የመጨረሻው ክፍለ ዘመን ወይም የመጨረሻው ደረጃ አሁን ምን ጀምረው ነው ይላል። تمثل النتائج التي أثمرتها دعوته الإسلامية የረሱሉ عليه الصلاة والسلام እስላማዊ ጥሪያቸው ምን አይነት ነቲጃ ላይ እንደደረሰ ውጤቱ ምን አይነት እንደሚመስል እሱን ይገልጻል ይላል። የመጨረሻው መርሐላ بعد جهاد طويل ከረጅም ትግል በኋላ وعناء ከታብ ከልፋት በኋላ ومتاعب ያው ነው ومقلاقل وفتن واضطرابات ومعارك وحروب دامية واجهتها طيلة بضعة وعشرين عاما የረሱሉ عليه الصلاة والسلام ንቡዋና ሪሳላ ከመጣላቸው ጀምሮ ብዙ አይነት መታዒቦች፣ ሕሩቦች፣ ብዙ አይነት ታዕዚቦች አልፈዋል። 20 ምናምን ዓመት ይሄን ሁሉ ችግር ተጋፍጠውና ተሸክመው መጨረሻ ላይ ግን ነታኢጃቸው ምንድን ነበር? ጥሩ ፍሬዎች ነበር ያዩት ነታኢጀ ዳዕዋን ይላል። وكان فتح مكة هو أعظم فتح حصل عليه المسلمون في هذه الأعوام እዚህ 20 ምናምን ዓመቶች ውስጥ ትልቅ ነገር አገኙት ከሚባለው ሁሉ ፈትሑ መካን ማግኘታቸው ነው ይላል። تغير لأجله مجرى الأيام وتحول به جو العرب بسبب فتح مكة በሱ ምክንያት የነገር ሂደቶች ተቀያየሩ። የአረብ አየርም ጀዋቸውም ተቀየረ። من الوثنية إلى الإسلام الجو المخيم على العرب كانت الوثنية ጣዖት ማምለክ ነበር። ካሁን በፊትም እንዳልነው ድንጋይ ያቀያየሩ ሁሉ ይገዙ ነበር ብለናል። አላህ Subhanahu Wa Ta'ala አይናቸውን ሲከፍትላቸው፣ አላህ ቀልባቸውን ሲከፍትላቸው انتقلوا من رعاة أو من رعي الغنم إلى رعي الأمم. شباب العرب كانوا كما وصفهم الله سبحانه وتعالى أميين لا يكتبون ولا يحسبون، لكن الله سبحانه وتعالى رسول ላከና ቁርአንን አውርዶ በረሱሉ عليه الصلاة والسلام እና በቁርአን ምክንያት رعاة الأمم አረጋቸው፣ ህዝቦችን እንዲመሩ በዛ ጊዜ የነበሩ ሀያላኖች ከሳቸው ስር እንዲሆኑ አረጋቸው አላህ Subhanahu Wa Ta'ala። ፋሪስ ወሩም እንዳሁን እንደሚባሉት ሀያል የሚባሉት ፋሪስ ወሩም كانوا، لكن አላህ سبحانه وتعالى فتحها للمسلمين بسبب التزامهم بالدين. فقد كان الفتح حدا فاصلا فتح مكة ማለት ነው ለይ ድንበር ነበር ይላል። بين المدة السابقة ሙዳ አይጽፍም ይጻፋል እንግዲህ የኛ ንስኻ ነው ያለው። عليه وبين ما بعده بين السابقة ነው የሚለው بين المدة السابقة عليه وبين ما بعده ከፈትሑ መካ ካለው ፈው ጊዜና ከሱ በኋላ ያለውን ጊዜ የሚለይ ሐድ ነበር ይላል። فإن قريشا كانت في نظر العرب በአረቦች አስተያየት ቁረይሾች ነበሩ ይላል። حماة الدين وأنصاره ዲንን ሃይማኖትን ጠባቂና የዲን ረዳቶች ቁረይሾች ነበሩ። ሒምስ ይባሉ ነበር ብለናል። ሐታ ሐጅ እንኳን ሲደረግ አረፋ አይሄዱም ነበር ይባላል። እነሱ ያጀበው እኛ ምርጦች የአላህ ባሪያዎች ነን ከሐረም አንወጣም ብለው ከሙዝደሊፋ ነበር የሚመለሱት ይባላል። ከሚና ምናምን አካባቢ አረፋ አይደርሱም። ስለዚህ ሌሎችም አረቦች እነሱን ምንድን አድርገው ነበር የሚያያቸው? የሃይማኖት አባቶች፣ ሃይማኖት አስከባሪዎች፣ ሃይማኖት ረዳቶች አድርገው ያያቸው ነበር። والعرب في ذلك تبع لهم ሌሎች አረብ ለቁረይሾች ተከታይ ጅራቶች ነበሩ ይላል። فخضوع قريش ቁረይሾች መተናነሳቸውና ወደ እስልምና መግባታቸው يعتبر القضاء الأخير على الدين الوثني في جزيرة العرب። እንግዲህ የዲን ሃይማኖት ብለህ የዲን አባት ብለህ የምታምነው ሃይማኖት አባት እስልምና ከገባ አንተ የሚጠብቅህ ምንድን ነው? አንተ የህይወት አባት የምትለው የዲን ሑማት ጠባቂ ነው የምትለው እስልምና ሸሃደተይን ይዞ ገባ። አህሉ መካ አስለሙ والباقي يكون كيف ما عليه إلا أن يدخل في دين الله أفواجا. طيب ويمكن أن نقسم هذه المرحلة إلى صفحتين بعد فتح مكة ያሉትን ያለውን ደረጃ ለሁለት መክፈል እንችላለን ይላል። صفحة المجاهدة والقتال وصفحة تسابق الشعوب والقبائل في اعتناق الإسلام ለሁለት ገጽ እንከፍለዋለን ነው የሚለው። አንዱ ቂታልና ጂሃድን መቀጠል፣ ሌላው ሽዑቦች፣ ህዝቦች፣ ህብረተሰቦች እና ቀባኢሎች እስልምናን ለመቀበል መምጣታቸው። وهاتان الصفحتان متلاصقتان የተያያዙ ናቸው ይላል። ሁለቱ تناوبتا في هذه المرحلة የተተካኩ ከፈትሑ መካ ባለ ሰዓት ላይ የተከሰቱ ናቸው ይላል። ووقعت كل واحدة منهما خلال الأخرى አንዱ በአንዱ መካከል ነው የተገኘው ይላል። إلا أن اخترنا في الترتيب الوضعي ስናስቀምጥ ተራውን ጠብቀን ስናስቀምጥ ምኑን ነው የመረጥነው ይላል። أن نأتي على ذكر كل من الصفحتين متميزة عن الأخرى ሁላቸውም በአንድ ጎን በጎን የተከሰቱ እንኳን ቢሆኑ እኔ ለያይቶ ማምጣቱን ነው የመረጥኩት ይላል። ونظرا إلى أن صفحة القتال ألصق بما مضى صفحة المجاهدة والقتال ባለፈው ከፈትሑ መካ ያለውን ጊዜ የምትቀርብና የምትመስል መሆኗን በማየት وأكثر مناسبة من الأخرى قدمناها في الترتيب كاعتناق الشعوب والقبائل أو تسابق الشعوب والقبائل إلى اعتناق الإسلام ከዛ የበለጠ ልክ صفحة المجاهدة والقتال قبل فتح مكة ያለውን ደህር የሚመስልና ወደዛ የሚቀርብ ስለሆነ ከፈትሑ መካ በኋላም ያስቀደምኩት صفحة المجاهدة والقتال ነው ይላሉ። ስለዚህ صفحة المجاهدة والقتال የሚል ዑንዋን የሚጽፉም አሉ። እዚህ ላይ غزوة حنين ይላል። እንግዲህ ከፈትሑ መካ በኋላ ያሸባብ في نفس السنة እዛው ስምንተኛው ዓመት ላይ غزوة حنين የሚባል በቁርአንም የተዘከረ ዘመቻ ተካሂዷል። ወደሱ እየገባን ነው። ሑነይን بالتصغير ሑነይን ነው የሚባለው اسم المكان ሆኖ ሲያበቃ ከተነወኑት ነው ሙንሰሪፍ ነው ይባላል። ሑነይን إن فتح مكة جاء عقب ضربة خاطفة شدها لها العرب وبوغتت القبائل المجاورة بالأمر الواقع። ፈትሑ መካ ድንገት ኻጢፍ በሆነ ከሆነ አመታት በኋላ የተገኘ ነው። አረቦች ደንግጠዋል ለዚህ ጉዳይ ይላል። እንደገና ሌሎች ቀባኢል በመካ አካባቢ ጎረቤት የነበሩ የአረቦች ዘር ሐረጎችም አሁን በተከሰተው ነገር በጣም ድንገታዊ ዱብዳ ሆኖባቸው ነበር ይላል። الذي لم يكن يمكن لها أن تدفعه መገፍተር አልቻለች። ከዋቂዕ ከክስተቱ ማዳን መካን አልቻሉ። ولذلك لم تمتنع عن الاستسلام إلا بعض القبائل الشرسة القوية المتغطرسة إلا بعض القبائل الشرسة القوية المتغطرسة ሌሎች እንግዲህ በጣም ኃይለኛና ኩሩ የሆኑ እነሱ እንጂ ሌሎች للأمر الواقع خضوع አድርገዋል፣ ተናንሰው ነበር ይላል። لكن የተወሰኑ ቀባኢሎች شرسة ማለት በጣም ኃይለኛ ጀግኖች ማለት፣ قوية ብርቱ፣ متغطرسة ኩሩ። وفي مقدمتها بطون هوازن وثقيف እነሱ ይገኙበታል። ሐዋዚኖችና ሰቂፎች እንግዲህ ኃይለኞች ናቸው። ሰቂፍ ማለት قبيلة ሐጃጅ ብኑ ዩሱፍ ሰቀፊ مشهور ስለሆነ ሶሃቦች ብዙ አሉ ሰቀፊዩን፣ لكن እሱን ነው ብዙ ሰው የሚያውቀው። ሰቂፎች ማለት ወደ ጣይፍ አካባቢ የሚኖሩ ቀቢላዎች ናቸው። በኃይል ይታወቃሉ። واجتمعت إليها نصر وجشم وسعد بن بكر ረሱሉ عليه الصلاة والسلام የጠቡበት ቀቢላ ነው። ሐሊመቱ ሳዕድያ ናት የረሱሉ عليه الصلاة والسلام አጥቢ ብለናል። ረሱሉ عليه الصلاة والسلام የጠቡባቸው ቀቢላዎች ሐዋዚን ጋር እንዲማም አድርገዋል። ሁነይን አብረው ተዋግተው የጥቢ እህታቸውም ተማርካለች። በኋላ ነፍሷን አስተዋውቃ ረሱሉ عليه الصلاة والسلام ኩታቸውን አንጥፈውላታል ይባላል። تكريما لها ታቅፋ ስላሳደገቻቸው ያሸባብ ሰው ኢሕሳን የሰራልህን ሰው ሙካፋ ማድረግ አለብን። ኢሕሳን የማይመልስ ሰው ሰውነቱ ራሱ ያጠራጥራል። ያሸባብ ረሱሉም عليه الصلاة والسلام في الحديث من صنع لكم معروفا فكافئوه ብለዋል። ኸይር የሰራልህ ሰው አንተም ኸይሩን መልስለት፣ ባታገኝ እንኳን جزاك الله خيرا በሉ። طيب ስለዚህ ትመጣለች እሷ ወደፊት ስሟም ይመጣል ራሷም ትመጣለች። وناس من بني هلال وكلها من قيس عيلان ሁላቸውም ላይ ቀይሱ አይላን ላይ ይገናኛሉ። بطون أفخاذ ናቸው ማለት ነው እነዚህ ቀባይሎች። رأت هذه البطون من نفسها عزا وأنفة أن تقابل هذا الانتصار بالخضوع ሲመካከሩ እርስ በርሳቸው እንዴት እኛ ክብር አለን፣ እምቢተኝነት አለን፣ እኛን የሚነካን የለም፣ መካን እንኳን ቢከፍት ሙሐመድ ለሱ መተናነስ የለብንም፣ መስለም የለብንም፣ እንዋጋለን አሉ። فاجتمعت إلى مالك ابن عوف النصري ሰውየው ማሊክ እብኑ ዐውፍ አልነስሪ ይባላል። ተለያዩ ቀባኢሎች ተሰብስበው ወደሱ ኃላፊ ያደረጉት እሱ አልነድሪ ይላል፣ ገለጥ ነው። አልነስሪ بالصاد وليس بالضاد። وقررت المسير إلى حرب المسلمين ተሰባስበው ባንድ እሱን አሚር አድርገው ሙስሊሞች ወደኛ መምጣት ሳይሆን እኛ ሂደን አሉበት መዋጋት አለብን ብለው ወሰኑ። ይሄ እንግዲህ غاية الكبرياء ፈትሑ መካን አካሄደው እያለ እኛ እነሱን ሄደን እንወራለን ማለት የኩራቱ ሁሉ መጨረሻ ነው። አላህ Subhanahu Wa Ta'ala እነሱን በሰላም እንዲሰልሙ ስላልሻ በጉልበት እንዲሰልሙ አላህ Subhanahu Wa Ta'ala ሸባ في سورة القتال أو ሙሐመድ ምን ይላል? ولو شاء الله لانتصر منهم። አላህ Subhanahu Wa Ta'ala ቢፈልግ ኩፋሮችን በሆነ ነገር ያጠፋቸው ነበር። بلا قتال ولا جهاد ولا تعاون ولكن ليبلو بعضكم ببعض። አላህ Subhanahu Wa Ta'ala يختبر عباده ብለናል። እነሱን በእኛ እኛን በእነሱ ለመሞከር سن الجهاد وجعل الجهاد ذروة سنام الإسلام። ስለዚህ ተሰባሰቡና ማሊክ ኢብኑ ዐውፍ አልነስሪን አሚር አረጉ። ወደ ሙስሊሞች ሂደን እንዋጋ የሚለውን ውሳኔ ወዳውኑ ወሰኑ ይላል። መሲሩ العدو ዑዱሊ ይላል እንትኑ ኑስኻው ገለጥ ነው፣ ብዙ ገለጥ ያበዛል ዛሬ አዱዊ ነው፣ ላም የለም ያሸባብ። ወኑዙሉሁ ቢአውጣስ ይሄን ዛዩና እላሙ መካከል ደግሞ ዋው ይጻፋል። መሲሩ العدو ማለት የጠላት ክምችት መሄዱ፣ ወኑዙሉሁ ቢአውጣስ አውጣስ የሚባል ቦታ ማረፉ። እንግዲህ ተሰባሰቡ። ውሳኔው ማሊክ ኢብኑ ዐውፍ አልነስሪ አሚራችን ነው፣ መንገድ ጠብቀን ወይም ወደ ሙሐመድ ሂደን እንጋደል ብለው ወስነዋል። አውጣስ የሚባል አካባቢ መጡ እነሱ። ሙስሊሞቹም እንግዲህ ሊሄዱ ነው፣ ሊገናኙ ነው። ولما أجمع القائد العام مالك بن عوف المسير إلى حرب المسلمين أجمع ማለት عزم ማሊክ ብኑ ዐውፍ አልነስሪ ወደ ሙስሊሞችን ወደ መዋጋት የወሰነ ጊዜ ይላል ساق مع الناس أموالهم ونساءهم وأبناءهم እንዳይሸሹ ያገባ እነዚህ ጦር ሰራዊቶቹ የኩፋሮቹ ንብረቶቻቸውም ፍየል፣ ግመሉ፣ ከብቱ ማለት ነው። ባሮቹም ونساءهم ሚስቶቻቸውም وأبناءهم ልጆቻቸውንም በአንድ ጦር ሰራዊቱ ጋር ይዞ መጣ። መጣልናል። እንግዲህ ጦር ሰራዊት እኛ የምናውቀው يا شباب ጦርነት የሚያካሂደው ህብረተሰብ ሳይሆን ማን ነው የሚያካሂደው ጦርነት? ጦር ሰራዊት ነው ጦርነት የሚያካሂደው። ይሄ ሰውዬ ግን ንብረትም አልተወ፣ ሴትም አልተወ፣ ህፃናትም አልተወ፣ ሁሉንም አምጥቶ ጦር ሰራዊቱ ጋር ሊያደርገው ነው። فسار حتى نزل بأوطاس፣ ይሄ ሁሉ እንዳለ እንደተሰባሰበ አውጣስ የሚባል ቦታ እስከሚደርስ ድረስ ሄደ ይላል። وهو واد في دار هوازن፣ አውጣስ ማለት የሸለቆ ስም ነው። ሐዋዚን የተባለ ቀቢላ አካባቢ እነሱ መኖሪያ አካባቢ የሚገኝ بالقرب من حنين፣ ሑነይን ከሚባለው ቦታ ቀረብ ያለ ነው ይላል። لكن وادي أوطاس غير وادي حنين፣ ይለያያሉ። ዋዲ ሑነይን ለብቻ፣ ዋዲ አውጣስ ለብቻ። وحنين واد إلى جنب ذي المجاز። የዙል መጃዝ እንግዲህ በጃሂልያም የነበረ የገበያ ቦታ ነው ብለናል። በእስልምናም ብዙ ሰርቷል ይላሉ። እዛ ዙል መጃዝ አካባቢ የሚገኝ ዋዲ ነው ሑነይን ይላል። بينه وبين مكة بضعة عشر ميلا من جهة عرفات፣ ከዓረፋት በኩል አስራ ምናምን ሚል ይርቃል ከመካ ይሄ ሑነይን የሚባለው ዋዲ ይላል። እንግዲህ ሰውየው ማሊክ ብኑ ዐውፍ ምን ይዞ መጥቷል ብለናል? ጦር ሰራዊቱ ጋር ንብረቶች፣ ሴቶች፣ ህፃናቶች። مجرب الحروب يغلط رأي القائد። እንግዲህ የጦር አበጋዝ ነበር፣ የዱር አዛውንት ጦር የሚያውቅ እሱ የዚህን ያሁኑን የአዲሱን መሪ አስተያየት ስተት ነው ይለዋል። የሰራው ስራ ትክክል አይደለም ሊለው ነው። ሰውየው ስሙም ይመጣል። ولما نزل بأوطاس፣ አውጣስ የሚባለው ቦታ ሲያርፍ ማሊክ ብኑ ዐውፍ اجتمع إليه الناس፣ ሰዎች ተሰባስበው ወደሱ መጡ። وفيهم دريد بن الصمة፣ ይሄ ሽማግሌ ያልነው ሰውዬ ነው። እሱ አለ አብሮ ዱረይድ ብኑ ሲመት ሰቀፊ وهو شيخ كبير፣ ትልቅ ሽማግሌ ነው ይላል። ليس فيه إلا رأيه ومعرفته بالحرب። አሁን የሚያበረክተው ነገር የለውም፣ ስለሸመገለ አስተያየት አለው። እንደገና ጦርነት በፊት ብዙ መርቶ ስለነበረ ስለ ጦርነት ያውቃል። እሱን ብቻ ነው ማበርከት የሚችለው ይላል። وكان شجاعا مجربا፣ مجربا ም ይቻላል። ጀግናም ነበር፣ የታወቀ ነው። مجربا ከሆነ مجربا ማለት ነገሮችን በተጅሪባ ያሳለፈ። قال دريد بأي واد أنتم፣ ቦታቸውን ይጠይቃቸዋል። أعمى ነበር ይላሉ። ከመተለቁ የተነሳ አይኑ ጠፍቷል። ወይ سقط حاجباه من كبره። ሰውዬ እንግዲህ يا شباب እንደ ወጣት አይሆንም። ሲያረጅ ይሄ ያሸበሽብና ታች ይወርዳል። አይንህን መክፈት ያቅተሃል። ስለዚህ الشباب ወጣት በወጣትነቱ ነው መስራት ኸይር። የዱንያም ነገር የሚሰራው በወጣትነት ነው። ዲንም የሚሰራው በወጣትነት ነው። يا شباب وخذ من صحتك لمرضك ومن شبابك لهرمك ومن حياتك لموتك اغتنم خمسا قبل خمس። እዛ ውስጥ الشباب يغتنم قبل الهرم። يا ليتني فيها جذع ይላል ይሄ ሰውዬ። በኋላ ما ينفع ليت ليت وهل ينفع شيئا ليت ليت شبابا باع فاشتريت አይጠቅምም። ወጣትነት እንዳለ መጠቀም ዒባዳም ይህን ጊዜ من السبعة الذين يظلهم الله في ظله يوم لا ظل إلا ظله شاب نشأ في عبادة ربه። طيب፣ ስለዚህ ይህ ሰውዬ አርጅቷል፣ ያለው ኺብራ ብቻ ነው። የት ነው ያላችሁት ነው የሚለው። አሁን የእኛ ጦር ሰራዊት ያለው የት ነው ይላል። قالوا بأوطاس፣ ያለነው አውጣስ የሚባል አካባቢ ነው። قال نعم፣ ጥሩ ነው አለ። ትክክለኛ ቦታ ላይ ነው ያላችሁት ይላል። مجال الخيل لا حزن ضرس ولا سهل دهس፣ ለፈረስ የሚመች ቦታ ነው። ከፍ ያለ ቦታ ሆኖ ጠጠራማ ያልሆነ ነው ይላል። እንደገና ሜዳ ሆኖ ደግሞ ዝቅ ብሎ ድንገት ጠላት ሳናየውም አይደርስብንም። መካከለኛ ቦታ ጥሩ ቦታ ነው ያላችሁት ይላል። እንግዲህ እየተሳተፈ ነው። ልብ በል፣ ጦርነት ይገደላል ሰውየው በኋላ። ሽማግሌም ቢሆን ሴትም ብትሆን ለጦርነት ካበረከተች ትገደላለች። يا شباب እስልምና ጂሃድ ላይ ሴት አይገደልም፣ ሽማግሌ አይገደልም። ቤተክርስቲያን ገብቶ ተዓቡድ የሚያደርግ ሩህባን ቀሳውስቶች አይገደሉም። ባይሆን እንደዛ የምንለው ካልረዱ ነው። ከተሳተፉ ምን ይደረጋሉ? ይገደላሉ። አሁን ይሄ ሰውዬ እየተሳተፈ ነው። ጦር ቦታችሁ ጥሩ ነው አለ። ما لي أسمع رغاء البعير። ባይሆን እንግዲህ ሰውየው አያይም ብለናል፣ ይሰማል ጆሮው የግመል ድምፅ እሰማለሁ እሳ ምንድነው ይላል። ونهاق الحمير የአህያም ድምፅ እሰማለሁ ይላል። وبكاء الصبي ህፃናቶች ሲያለቅሱ እሰማለሁ እሳ ነው። ጦር ሜዳ ህፃን ምን አመጣው ነው ሰውየው እያለ ያለው። የህፃናቶች ለቅሶ እሰማለሁ እሱ። ወሱጋ አሻ የፍየሎችንም ጩኸት እሰማለሁ ይላል። እና ምን ሆኖ ነው ይሄ ንገሩኝ እስኪ ሲል قالوا ساق مالك بن عوف مع الناس نساءهم وأموالهم وأبناءهم። ይሄማ እንደዚህ የምትሰማው ማሊክ ብኑ ዐውፍ መሪያችን የተወው ነገር የለውም፣ በሙሉ የጣኢፍን ፍየልም ከብትም በግም ግመልም ልጅም ሴትም ሳያስቀር ነው ይዞ የመጣው እና ለዛ ነው የምትሰማው ይሄንን ነገር አሉት። ፈደዓ ማሊክን ጠራው። ከሱ ይበልጣል በኺብራ ሸባብ ጥሩልኝ አለ። ማሊክ ብኑ ዐውፍ ተጠራ፣ قائد الجيش ማለት ነው። وسأله عما حمله على ذلك ምንድነው ወደዚህ የገፋፋህ እነዚህን ነገሮች ሰብስበህ ለማምጣት የገፋፋህ ነገር ምንድነው ብሎ ሲጠይቀው فقال أردت أن أجعل خلف كل رجل أهله وماله ليقاتل عنه። እኔ የፈለግኩት ነው የሚለው ማንኛውም ታጋይ ጋር ተጋዳይ ጋር ከበኋላው ሚስቶቹን ልጆቹን ንብረቱን ለማድረግ ፈልጌ ነው። ንብረቴ ይወሰዳል፣ ሚስቶቼ ይማረካሉ፣ ልጆቼም ይማረካሉ ብሎ በጀግንነት እንዲጋደል ነው የሚለው ሐሳቡ የሱ። فقال راعي ضأن والله አንተ ጄኔራል ሳትሆን በግረኛ ነህ ነው የሚለው። ጦርነት የምትችለው ነገር የለህም። ضأن ማለት በግ ማለት ነው አይደለም። አንተ እነዚህን ሰዎች መምራት ሳይሆን በጎቻቸውን ሰብስበህ ብታግድላቸው ይሻል ነበር ይለዋል። አስከትሎ ምን ይላል? وهل يرد المنهزم شيء ሰውየው ከተሸነፈ የሚመልሰው ነገር የለውም። ያሸባብ ልጁ ጎኑ መሆኑን ንብረቶቹ ሚስቱ ጎኑ መሆኑን ይረሳል። ወላሂ አያስታውስም። ስለዚህ ሙንሃዚም ሰውየው ከውስጥ ነው፣ ቀልቡ ላይ ነው የሚሸነፈው። ቀልቡ ከተሸነፈ የሚመልሰው ነገር የለውም። ስለዚህ ትክክል አይደለም ሊለው ነው። إنها إن كانت لك ነስሩ ላንተ ከሆነ ነው የሚለው لم ينفعك إلا رجل بسيفه ورمحه አንተን የሚጠቅምህ ልንገርህ ሰይፍ የያዘ ታጋይና ጦር የያዘ ታጋይ ብቻ፣ ሰውየው ሰይፉና ጦሩ ጋር። وإن كانت عليك ከተሸነፍክ ደግሞ فضحت في أهلك ومالك وهذا هو الحاصل تماما። ከተሸነፍክ ተጋዳዮች ይሸሻሉ፣ ንብረትና ሴት ልጆች ምን ይሆናሉ? ይማረካሉ። ፈዲሐ ላንተ ይሄ ውርደትህ ነው አለው። وحصل هذا بالضبط የተገኘውም ይሄ ነው። ሸሽተው ሲሄዱ الغنائم غنائم حنين يا شباب ካሁን በፊትም በብዙ ሙናሰባዎች ዘክረናል። ለአንድ ሰው 100 ግመል የደረሰበት ሰዓት ነው። ሙዓዊያ አቡ ሱፊያን እብኑ ሐርብ من المؤلفة ነበር። ፈትሁ መካ ላይ ነው የሰለሙት። يا شباب ገናኢሙ ላይ እናመጣዋለን። ሲያከፋፍሉ ረሱሉ عليه الصلاة والسلام እኔስ አለ 100 ሰጡ። يا شباب ማን ነው ይሄ የሚሆነው? ለአቡ ሱፊያን እብኒ ሙዓዊያ ይላል። ሙዓዊያ من مسلمة الفتح أعطاه 100። ابن يزيد የዚድ እብኑ ሙዓዊያ ሳይሆን የዚድ እብኑ አቢ ሱፊያን አለ። የአቡ ሱፊያን ወንድምም አላቸው የዚድ የሚባል ልጅም አላቸው። ልጁ በዛ ሰዓት አልተወለደም የለም። ይሄ ወንድምየው የዚድ እብን የዚድ ሲል ለየዚድም ያሰጡ። አንድ ቤተሰብ ውስጥ ስንት ግመል ወሰዱ? 300 ግመል በጣም ብዙ ነው። كذلك ሰፍዋን ብኑ ኡመያ ይመጣልናል في قسمة الغنائم። ይሄ ሰውዬ የፈራው ነገር ተከሰተ ለማለት ነው። አሁን እሱን ያመጣው። طيب ከዛ በኋላ ثم سأل عن بعض البطون والرؤساء እነማን እነማን ናቸው እዚህ ያሉት ለጦርነት የመጡ ቀባይሎች እነማን ናቸው፣ አመራራቸውስ እነማን እነማን ናቸው ብሎ ጠየቀ ስለሚያውቅ። ثم قال يا مالك ለሰውየው ምን አለው? إنك لم تصنع بتقديم بيضة هوازن إلى نحور الخيل شيئا የሐዋዚንን በይዳዎች የንብረቱንና ሴት ወንድ ልጁን እዚህ በማቅረብ የሰራው ነገር የለህም አለው። ارفعهم إلى ممتنع بلادهم ወደ ላይ ወደ ተራራማ ቦታ ሊከላከሉ የሚችሉበት ቦታ ውሰዳቸው አለ። وعلياء قومه ثم القى السبات እየመከረው ነው። ሱባት የሚለው የሳቢ ጀምዕ ነው። ወደ እስልምና የገባውን በዛ ሰዓት ምን ይሉታል ብለናል? ሳቢ። እነሱን ወደዛ እምቲና ወደሚያረጉበት ቦታ ውሰድና አንተ ጦር ሰራዊቱን ይዘህ ሙሐመድንና አስሐበሁ እነሱ ጋር ጦርነት አካሄድ ይለዋል። على متون الخيل በፈረሶች ጀርባ ላይ የ متن جمع ነው፣ ظهور الخيل ማለት። فإن كانت لك ነስሩ ላንተ ከሆነ لحق بك من وراءك ካንተ በኋላ ያሉ አንተ ዘንድ ይመጣሉ አሉ። وإن كانت عليك ألفاك ذلك وقد أحرزت أهلك ومالك በይዳህን እዛ ክልክል ቦታ የማይደረስበት ቦታ ስለ አረግ ካቸነፍክ ያው ቤተሰብህን ጠብቀሃልና እንደዛ አርግ ቢለው ولكن مالكا القائد العام رفض هذا الطلب قائلا አልቀበልም አለ። ይሄ አስተያየቱን የዱረይድ ብኑ ሲመትን رفضه ማለት تركه ማን ሲያመጣ የተወበትን ምክንያት والله لا أفعل አንተ የምትለኝን አልሰራም ነው የሚለው። إنك قد كبرت وكبر عقلك አንተ አርጠሃል፣ ማረጥ የምታውቁ ከሆነ አርጠሃል፣ አስተያየትም አብሮ አንተ ጋር አርጧል። የዱሮው ትዝ እያለህ ነው እንጂ አሁን የምታውቀው ነገር የለህም ነው የሚለው። እሱ ትክክለኛ መሆኑን ያውቃል፣ ላኪን እንዳይዘከር ፈርቶ ነው ይላል። ያመጣል እዚሁ والله لتطيعني هوازن أو لأتكئن على هذا السيف حتى يخرج من ظهري። በእኔ አስተያየት ሐዋዚን አቤት ብለው ይታዘዛሉ፣ እሺ ይላሉ። እሺ የማይሉ ከሆነ እኔ ይህን ሰይፌን እዚህ መሬት ላይ ተክልና በሆዴ ላይ ተክዬ በኋላ ብቅ እስከሚል ድረስ እገላለሁ፣ እንዲህ አራረጋለሁ ነው የሚለው ሰውዬው። ወያኢስ ይህንን ከሁለት አማራጭ ነው፣ ወይ በእኔ ትእዛዝ ነው የሚተዳደሩት ወይ ራሴን አጠፋለሁ ነው የሚለው። وكره أن يكون لدريد فيها ذكر أو رأي እዚች ዘመቻ ላይ ዱረይድ ብኑ ሲመት እንዲጠራና እንዲወሳ ስላልፈለገ ነው ይላል። فقالوا أطعناك ሐዋዚኖችም ያው ሙተጀቢሮች ስለነበሩ አንተ በምትለው ነው የምንመራው አሉ። فقال دريد መጨረሻ ላይ ተስፋ ሲቆርጥ ሽማግሌው ምን ይላል? هذا يوم لم أشهده ولم يفتني ይህ ዘመቻ አልተሳተፍኩም የለሁበትም ነው የሚለው። አላመለጠኝምም አልተሳተፍኩምም። ግልጽ ነው አባባሉ ያሸባ። ተሳተፈ ቢባል እሱ ባለው ቢሰራለት ነበር ተሳተፈ የሚባለው። አላመለጠኝም የሚለው ደግሞ በህይወት አለ። እሱ ከሞተ በኋላ ተካሂዶ ቢሆን ወይ እሱ እየራቀ ሳይኖር ቢካሄድ አመለጠ ይባል ነው። አላመለጠኝምም እኔም የለሁበትም አለ። يا ليتني فيها جذع أخب فيها وأضع أقود وطفاء الزمع كأنها شاة صدع የሚል ሽዕር ይናገራል። አንተ አሁን እንደዚህ ከምትጫወትብኝ እዚች ዘመቻ ላይ እኔ ወጣት ሆኜ በነበረ እንጠጥ እምልና እምሮጥ። خبب ማለት ዱብ ዱብ ማለት ነው። نوع من السير። وضع ማለት ደግሞ في اللغة أسرع ማለት ነው። መቼ መፍጠን የምችልና እንጠጥ ማለት የምችል ወጣት በሆንኩ እመኛለሁ እዚች في هذا اليوم ነው የሚለው። ምክንያቱም እንደዛ ቢሆን ኺብራም ስላለው ተሰሚነት ስለሚያገኝ። أقود وطفاء الزمع ማለት ጸጉራማ የሆነን ግመል እንትን ፈረስ እምመራ በሆንኩ እመኛለሁ ይላል። كأنها شاة صدع ያቺ خيل ልክ እንደ ፍየል ሁለት መልክ እንዳላት ፍየል ወይ ሁለት color እንዳላት ፍየል ብለው ይፈስራሉ። እሷ እንግዲህ ወይም ደግሞ قوية ማለት ነው። الفتى الشاة الصدع الفتى القوية ልጅ ሁና ቄብ የሆነች እሷ በጣም ትፈጥናለች ይላሉ። ስለዚህ እንደሷ በሆንኩ ብሎ ተመኘ። وهذا ليت ስላለ ليت እንግዲህ لطلب المستحيل ነው ብለናል፣ አያገኝም። ይህንን አለ። በዛ አይነት መልኩ ጨረሰ አባባሉን። ተሳተፈ ነው የምንለው ሰውየው ናቸው። ንብረት፣ ልጅ፣ ሴቶችን ሩቅ ቦታ አድርገህ መከላከል የምትችልበት ቦታ ፈረሰኞች ይዘህ ሙሐመድን ተዋጋ እያለ ነው። ተሳተፈ አልተሳተፈም? ሰውየው ተሳትፏል። ጦርነት የሚችለውም ይሄን ማበርከት ብቻ ስለሆነ በኋላ ለምን ተገደለ የሚባል ነገር አይመጣም። መልሱ እዚሁ ስላገኘ ነው። سلاح استكشاف العدو እንግዲህ አድውን የመግለጽ سلاح መሳሪያ ይላካል። جاسوس የሚባል ወይም ደግሞ ጆሮ ጦቢዎች እነሱን ሊልክ ነው። ልኳል ወደ ረሱሉ عليه الصلاة والسلام። እነሱ ግን አላህ Subhanahu Wa Ta'ala መላኢኮች እንዲያዩ ተደርገው በጣም ደንግጠው ነው ወደ እሱ የደረሱት። እሱም ሲናገር وجاءت إلى مالك ወደ ማሊክ ብኑ ዐውፍ عيون የዐይን جمع ነው፣ جاسوس ማለት ነው ብለናል። كان قد بعثهم للاستكشاف عن المسلمين ስለ ሙስሊሞች አውቀው እንደሄዱ ሁኔታቸውን እንዳብራሩለት የላካቸው መላእክተኞች ነበሩ። እነሱ ወደ እሱ መጡ ይላል። جاءت هذه العيون وقد تفرقت أوصالهم أوصال ማለት መገጣጠሚያ ወይም መገናኛ ሰውነታቸው እንዳለ ተለያይቶ ማለት ነው። ራሳቸውን መሸከም አቅቷቸው። قال ويلكم ما شأنكم ምን ሆናችሁ ነው እንደዚህ የሆናችሁ ትደንግጣችኋል? እሳ ሲላቸው قالوا رأينا رجالا بيضا على خيل بلق والله ما تماسكنا أن أصابنا ما ترى። እኛማ ነጫጭ ወንዶች አይተናል። بيض የ أبيض جمع ነው። ቡራቡሬ ፈረሶች ጋልበው እነሱን ስናይ አሁን እንደምታየው ሆን ደንግጠን ራሳችንን መቆጣጠር በማንችልበት ደረጃ ተመለስን ይሉታል። ረሱሉም عليه الصلاة والسلام ልከዋል። እሱንም ሲያመጣ سلاح استكشاف رسول الله صلى الله عليه وسلم። እንዲህ በጦርነት والحرب خدعة ነው። ዝም ብሎ በጭፍኑ አይደለም የሚከደው። ረሱሉም عليه الصلاة والسلام ጥላትውልኝ ብለው የላኳቸው አሉ ልና ونقلت الأخبار أو ونقلت الأخبار إلى رسول الله صلى الله عليه وسلم بمسير العدو ወደ ረሱሉ عليه الصلاة والسلام ጠላት እየመጣ መሆኑ ለረሱሉ عليه الصلاة والسلام ደረሳቸው፣ ተነገራቸው ይላል። ለማረጋገጥ فبعث أبا حدرد الأسلمي رجل واحد يا شباب። ይህን ሰውዬ ረሱሉ عليه الصلاة والسلام ላኩትና ሙእሚን قوي ነው፣ لكن ትክክለኛ ኢማን ሲሆን እነዛ ብዙ ሆነው ነው የመጡት። ሲመለሱ ራሳቸውን መቆጣጠር ባቃታቸው መልኩ ነው የተመለሱት። ይሄኛው ሰውዬ ግን ብቻውን ነው የሚሄድ። ረሱልም ትእዛዝ አስተላልፈውለታል። وأمره أن يدخل في الناس شباب ጥላት መሃል ሂድና ሐዋዚኖች ውስጥ ግባ፣ ከነሱ ሁን ነው። يقيم فيهم ከገባ በኋላ እነሱ ጋር አብረህ ተቀመጥ አሉ። حتى يعلم علمهم እንዳውቅ ምን እንደሚሉ ቁጥራቸው ምን እንደሆነ መሳሪያቸው ምን እንደሆነ تفاصيل እንድታውቅ ከርቀት ሳይሆን እነሱ መሃል ገብተህ እነሱ ጋር የተወሰነ ሰዓት አሳልፈህ ወሬ ይዘህልኝ አሉት። ثم يأتيه بخبره ወሬ ይዞ ሊመጣ ففعل እሺ ብሎ ሐዋዚኖች ውስጥ ገባ። አየ የሚባለውን ሁሉን ነገር ወደ ረሱሉ عليه الصلاة والسلام ይዞ መጣ። ከዛ በኋላ ረሱሉ عليه الصلاة والسلام እስካሁን መካ ነው ያሉት። ያሸበብ እንግዲህ መካ የገቡት 17 ነው ብለናል። ረመዳን 17 16 መሩ ዘህራን አድረው 17 መካ ገቡ ብለናል። ስለዚህ الرسول صلى الله عليه وسلم يغادر مكة إلى حنين መካን ትተው ወደ ሁነይን ያመራሉ ይላል። وفي يوم السبت السادس من شهر شوال سنة 8 للهجرة غادر رسول الله صلى الله عليه وسلم مكة። ስድስተኛ ቀን ሸዋል ስድስተኛ السنة الثامنة መካን ትተው ወደ ሁነይን። وكان ذلك اليوم 19 من يوم دخوله في مكة። 17 ነው የገባ ነው ብለና የገቡት ብለናል። 13 ቀን 30 ብናደርግ ማለት ነው ሸህሩን 13 ቀን ከረመዳን 6 ቀን ከማን ከሸዋል 19 ቀን ካሳለፉ በኋላ እንግዲህ ወደ ማታ ሊሄዱ ነው። ወደ خرج في 12,000 من المسلمين 10,000 ممن كانوا خرجوا معه لفتح مكة و2000 من أهل مكة وأكثرهم حديث عهد بالإسلام። أكثرهم ማለት أكثر الألفين أكثر العشرة ማለት አይደለም። أكثر الألفين አዲስ የሰለሙ ናቸው ፈትሑ መካ ላይ ይላል። واستعار من صفوان بن أمية 100 درع بأدائها بأداتها بأدائها ነው بأداتها የሚለው የእናንተ ታኖ አሊፍ ነው ሁለቱም ስለሚያስብ ታኖ። ስለዚህ ድርዕ ማለት የጦር ቀሚስ ነው፣ የብረት ቀሚስ ብለናል። እስከሚያስፈልገው መሳሪያ ሁሉ አዳት ካልን ዕቃ ማለት ነው። ተዋሱ ከሶፍዋን ብኑ ኡመያ አልሰለመም። ሁነይን ላይ በኋላ ላይ ሰለመ። የእሱን ታሪኩን አሳልፈናል። ሰልሟል። لكن حضر حنين وهو مشرك ከበኋላ ሰልሞ ከገናይሙ ተሰጥቶታል። እሱም ብለናል። 100 ከተሰጣቸው ሰውዬ ነው من أصحاب المئة። بأداتها ካልን يا شباب እስከ ሁሉም ጦር መሳሪያዋ ማለት ነው። ድሩዑን ብቻ ሳይሆን ጋሻ ያስፈልጋል፣ ሌላ እንደገና ሰይፍ ያስፈልጋል፣ رمح ያስፈልጋል፣ ሁሉንም ነገር የተሟላ ማለት ነው። بأدائها ከተባለ ደግሞ ሊመልሱለት በኋላ ተወስዶ አይቀርም ማለት ነው። ሁለቱም ያስሄዳል። واستعمل على مكة عتاب بن أسيد መካ ላይ አሚር ያረጉት ወደ ሁነይን ሲሄዱ አታብ ብኑ አሲድ ነው ይላል። ስለዚህ የሰውዬ እዛው ፈትሑ መካ ላይ ከሰለሙት ከነዛ ከሶስቱ ነው ብለናል። እድሜውን ከ20 ዓመት በደንብ የማይሞላው ነበር 20 ዓመት ይላሉ። المهم የ20 ዓመት ነበር ነው የሚሉት አህሉ እሱን ዓሚል አረጉና በመካ ولما كان عشية ይነወናል አይነወንም ይለያያሉ። ይነወናል የሚሉት عشية ይላሉ፣ አይነወንም የሚሉት عشية ይላሉ። ማታ የሆነ ጊዜ جاء فارس፣ አንድ ፈረስ የጋለበ ሰውዬ ወደ ረሱሉ عليه الصلاة والسلام መጣ። فقال እንዲህ አለ፣ إني طلعت جبل كذا وكذا፣ እኔ ዛሬ ቀን ነው የሚላቸው ለረሱሉ عليه الصلاة والسلام፣ እንዲህ እንደ አይነት ተራራ ውስጥ ላይ ወጥቼ ነበረ፣ ተራራ ላይ ለሆነ ሐጃ ወጥቼ ነበር ይላቸዋል። فإذا أنا بهوازن على بكرة آبائهم بظعونهم ونعمهم وشائهم اجتمعوا إلى حنين። ጎራ ላይ ወይም ተራራ ላይ ወጥቼ ለሐጃዬ ሳይ ሐዋዚን የሚባሉ አረቦች እስከ መጨረሻቸው፣ بكرة أبيهم ማለት ሁላቸውም ማለት ነው። ሴቶቻቸው ሳይቀር፣ نعم ግመል ማለት ነው። شاء ማለት ፍየሎቻቸው፣ ግመሎቻቸው፣ ሴቶቻቸው፣ ልጆቻቸው ሳይቀሩ ሁነይን የሚባል አካባቢ ተሰባስበው አየኋቸው ይላቸዋል ለረሱሉ عليه الصلاة والسلام። ይህ እንግዲህ የጦርነት حرب دعاية ይባላል። ሰውየው المهم ያየውን ነው የተናገረው። فتبسم رسول الله صلى الله عليه وسلم لأنه كان واثقا من نصر الله سبحانه وتعالى إياه ሳቅ አሉ። وكان أكثر ضحكه التبسم وأحيانا كان يضحك حتى ترى نواجذه አንያባቸው እስከሚታይ የሳቁት ጥቂት ቦታ ላይ ነው ያሰባው። ረሱሉ ፈገግ ነው የሚሉት ሲስቁ። وقال تلك غنيمة المسلمين غدا إن شاء الله አይተሃል አሉት። نعم አላህ ቢሻ ነገ የእኛ ናት፣ የምርኮ ገንዘብ ትሆናለች። ያያቸው ሴቶች፣ ግመሎች፣ ፍየሎች የእነሱ አይደሉም። ያ ዱረይድ ያስጠነቀቀው ነገር ማለት ነው። فضحت في أهلك ومالك። وتطوع للحراسة تلك الليلة የዛችን ሌሊት جيش المسلمين ን ለመጠበቅ ተጠውዕ ያደረገው ማን ነው ይላል? አነስ እብኑ አቢ መርሰድ አልገነዊ። እንግዲህ የጀግና ልጅ ጀግና ነው ይላሉ ያሸባ። ጀናፋር ሐፋር ይባላል። የአይጥ ልጅ ቆፋሪ ነው የሚሆነው። የጀግና ልጅም አብዛኛውን ጀግና ይሆናል። ይሄ አቡ መርሰድ አልገነዊ ከአሁን በፊት አሳልፈናል ያሸባብ። መካ ያሉ ሙስተድዓፎችን ወህኒ ቤት ሲያስገቧቸው አህሉ መካ እየተደበቀ ይወስድ ነበር በግመል ከመዲና መጥቶ። ልብ በሉ የዚህ ሰውዬ አባት። ይህም ሰውዬ ሐዋዚንን ሳይፈራ እኔ ሊላህ ብዬ ዛሬ አዳር ጀይሹን እጠብቃለሁ ይላል። ረሱሉ عليه الصلاة والسلام في الحديث الصحيح ሁለት አይኖች እሳት አይነካቸውም ብለዋል። عينان لم تمسهما النار عين بكت من خشية الله وعين باتت تحرس في سبيل الله። ለአላህ ብሎ እንዴት ታረገኝ ይሆን እዛኛው ዓለም ብሎ ያለቀሰ ሰው አይኑን እሳት አይነካውም ይላሉ ረሱሉ عليه الصلاة والسلام። እኛ አሁን ለዱንያ ስንት እናለቅሳለን፣ ለአኺራ ግን እናለቅሳለን። እንደገና في سبيل الله ሲጠብቅ ያደረም ሰውዬ አይን እሳት አይነካትም ይላሉ ረሱሉ عليه الصلاة። ስለዚህ የዛን ሌሊት ሲጠብቅ ያደረው ተጠዋዓን ነው። ደግሞ ደመወዝ ተሰጥቶ ሳይሆን ራሱ አጅር ፈልጎ አነስ እብኑ አቢ መርሰድ አልገነዊ እሱ ነው ሲጠብቅ ያደረው ይላል። ምንጭ ሲጠቁሙ انظر سنن أبي داود الجهاد فضل الحرس في سبيل الله ሁለተኛ 10 ይላሉ። نواصل الجيش الإسلامي يباغت بالرماة والمهاجمين እሱ ላይ እናቆማለን ኢንሻአላህ አዛንም ስለተባለ። ሌላው አቂዳ ነክ ነገር እዚህ ዘመቻ ላይ የተከሰተ ሁላችሁም የሰማችሁት ቂሳ አለ። ወደሱ ሊጠቁሙ ነው። وفي طريقهم إلى حنين እንግዲህ 12,000 ሆነው ወደ ሁነይን እየሄዱ ያሉ መንገድ ላይ رأوا سدرة عظيمة خضراء ትልቅ ዛፍ የቁርቁራ ዛፍ አረንጓዴ የሆነች አዩ ሰሃቦች ይላል። يقال لها ذات أنواط የዛፏ ስም ذات أنواط ትባላለች። ነውጥ ማለት ማንጠልጠል ማለት ነው። አንድን ነገር ያሸባብ ሰይፎቻቸውን ምናምናቸውን ለተበሩክ ስለሚያንጠለጥሉባት እቃቸውን ሳይቀር ذات أنواط ብለው ጠርተዋት እሷን አዩ ይላል። كانت العرب تعلق عليها أسلحتهم أسلحتها ም ይቻላል أسلحتهم ም ይቻላል። ጦር መሳሪያዎቻቸውን ያንጠለጥሉባት ነበር እዛች ዛፍ ላይ ይላል። ويذبحون عندها ቁርባናቸውን ወደ አሊሃታቸው እዛ ያርዱ ነበር ይላል። ويعكفون እዛም ይቀመጡባት ነበር። فقال بعض أهل الجيش እንግዲህ አዲስ የሰለሙት ከፊሎቻቸው ምናሉ لرسول الله صلى الله عليه وسلم ለረሱሉ عليه الصلاة والسلام ምናሏቸው اجعل لنا ذات أنواط كما لهم ذات أنواط ለኛም ለነዚህ ለአህሊል ጃሂልያ ይሄ እንዳላቸው ሁሉ ለኛም ዛቱ አንዋጥ ይመድቡልን አብጅልን ብለው ረሱሉን አለይሂ ሰላቱ ወሰላም ጠየቁ። አሁን ጂሃድ ላይ ነው ያለነው። ስለ አቂዳ ዙሪያ መነጋገር ለበኋላ እናስአኽረዋለን አላሉም ረሱሉ አለይሂ ሰላቱ ወሰላም። ጥላት መጥቷል፣ ተነግሯቸዋል፣ ከሚን ሰርቷል፣ እጃቸውን ወይም ህይወታቸውን በእጃቸው ይዘዋል ይባላል። ሰውየው ወደ ሞት ሲቀርብ ያሸባብ ህይወቱን በእጁ ይዟል የሚባል ነገር አባባላል። ወደ ሞት እየቀረቡ ነው። لكن لم يفرط الرسول صلى الله عليه وسلم حياته كلها حماية للعقيدة ዓቂዳ ነው የሚጠብቁት ረሱሉ عليه الصلاة والسلام። ከሁሉ ነገር ቀድመው የሚሰጡት ለእምነት ነው። እምነት አጥቶ የሞተ ሰው ዱንያውም አኺራው ምን ስለሚሆንበት ስለሚከርብበት ያሸባብ። ይሄን ሲጠይቋቸው ምን አሉ? الله أكبر الله أكبر አሉ። قلتم والذي نفس محمد بيده የኔ ህይወት በሱ እጅ በሆነው ጌታ እምላለሁኝ እናንተ አላችሁ ተናገራችሁ አሉ። كما قال قوم موسى اجعل لنا إلها كما لهم آلهة። የሙሳ ሰዎች አላህ Subhanahu Wa Ta'ala ፊርዓውንን ገርቆላቸው እነሱን ከባህር አውጥቷቸው ሲያበቃ እሱን በመገዛት ፈንታ ለነሱ አምላክ እንዳላቸው ሁሉ ለኛም አምላኮች አርግልን ብለው ሙሳን እንደጠየቁት አይነት እየጠየቃችሁ ነው ብለው ረሱሉ አለይሂ ሰላቱ ወሰላም አክብደው ተናገሩ። እንግዲህ የሙሳ ሰዎች በኑ እስራኤል በጣም አስቸጋሪዎች ናቸው ይሁዶች እና ይባላል አልይን ተከራከረ ይባላል። አንድ ሰው እንግዲህ ፊትና بعد مقتل ዑስማን ፊትና ኢለ الآن ወኢላ قيام الساعة ፊትና አለ። ይሁዶች ይሄን ያውቃሉ ያሸሩ እና ለማነወር እና ዕልም ያስፈልጋል። ሸባብ አልይን መጥቶ ምን ይላቸዋል? አልይም ሙአዊያ ጋር ተዋግቶ ነበር። መሐመድ ከሞተ በኋላ አለይሂ ሰላቱ ወሰላም ምን ሆናችሁ ነው እርስ በርሳችሁ የተጋደላችሁት ነው የሚለው። ዋዲ ያሸባብ ሊያነውር ማለት ነው። በፊት ደህና ነበራችሁ፣ ጥላት ክፋር ነበር የምትጋደሉት። አሁን እርስ በርሳችሁ እናንተ አላህ Subhanahu Wa Ta'ala ሚን ፊርዓውን አውጥቷችሁ የእግራችሁ እርጥበት ሳይደርቅ ኩፍር የጠየቃችሁት ምን ሆናችሁ ነው አሉት ይባላል። من الأجوبة المسكتة። ስለዚህ ማወቅ ያስፈልጋል ያሸባብ። እና አሁንም ረሱሉ አለይሂ ሰላቱ ወሰላም ይሄ ጥያቄያችሁ የእነሱን ጥያቄ ይመስላል። ቃለ ኢነኩም ቀውሙን ተጅሃሉን። መልሳቸው የሙሳ ምንድን ነበር? እናንተ መሀይማኖች ናችሁ፣ እንዴት እንዲህ ትላላችሁ አሉ። ኢነሃ አሱነን አሰነንም ይቻላል። ለተርከቡና ሰነነ መን ካነ ቀብለኩም ያሉት በዛ የተነሳ ነው ይላል ሐዲሱ ትርሚዚ ላይ ተዘግቧል። አህመድም في ሙስነዲህ ዘግበውታል ይላል። ስለዚህ ረሱሉ አለይሂ ሰላቱ ወሰላም ይህንን ነገር ወዳውኑ መፍትሄ ሰጡት እንጂ አልአጀሉትም ነው። وقد كان بعضهم قال نظرا الى كثرة الجيش ጀይሹ ከመብዛቱ የተነሳ እንግዲህ 12,000 ሙስሊሞች ታይተው ስለማይታወቅ ከዛ በፊት ጀይሾች ማለት ነው። ብዛቱን ከማየቱ የተነሳ ምን ብሎ ነበር? لن نغلب اليوم من قلة ዛሬ የሚያቸንፈን ኃይል የለም ብሎ ተናግሮ ነበር ይላሉ። ከጀይሹ ከሙስሊሙ ጀይሽ የተወሰነ አንድ ሰው ወይም የተወሰነ وكان قد شق ذلك على رسول الله صلى الله عليه وسلم ይህ አባባል ለረሱሉ አለይሂ ሰላቱ ወሰላም በጣም አስቸግሯቸው ነበር። እንዴት لن نغلب اليوم ይላል ብለው በጣም ከብዷቸው ነበረ። በዛ የተነሳ አላህም Subhanahu Wa Ta'ala ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين ثم أنزل الله سكينته على رسوله وعلى المؤمنين وأنزل جنودا لم تروها وعذب الذين كفروا وذلك جزاء الكافرين በማለት አላህ Subhanahu Wa Ta'ala አንቀጽ አወረደ። ነገው ደርሳችን ላይ እናየው ይሆናል። አላሁ Subhanahu Wa Ta'ala አዕለም። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅማዒን።